ይህን ምስል እያያችሁ ያላችሁ ሁላችሁ የእግዚአብሔር ብርሃን በሁላችሁ ላይ ይብራ። ድንግል ማርያም አትለያችሁ። የመላእክት ጥበቃም ከእናንተ አይራቅ። የቅዱሳን አባቶቻችን የእናቶቻችን በረከት ይደርባችሁ። ዛሬ የምንመለከተው የአብይ ጾም ስድስተኛ ሳምንት ገብርኄርን ይሆናል። ይህ ሳምንት ገብር ኄር ተብሎ ይታወቃል። ምን ማለት ነው? ገብር ማለት አገልጋይ ማለት ነው። ኄር ማለት ደግሞ ቸር ማለት ነው። ገብር ኄር ቸር አገልጋይ ማለት ነው። በማቴዎስ ወንጌል ምዕራፍ 25 ላይ ስትመለከቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሶስት ሰዎች መክሊት እንደሰጣቸው ተጽፏል። ለአንዱ አምስት መክሊት ሰጠው፣ ለአንዱ ሁለት ሰጠው፣ ለአንዱ አንድ ሰጠው። በባለጸጋ የመሰለው ራሱን ነው። ይህን ሰጣቸውና ከዛ በኋላ ሊቆጣጠራቸው መጣ ይላል። አምስት የተቀበለው ቀረበ። ጌታ ሆይ አምስት መክሊት ሰጠኸኝ ነበር፣ ይኸው አምስቱም አለ። ሁለት የተሰጠውም ቀረበ። ጌታዬ ሆይ ሁለት መክሊት ሰጥተኸኝ ነበር፣ ይኸው እንደገና እጥፍ አድርጌ ሁለት አተረፍኩ አለው። ሶስተኛው አንድ የተቀበለው ግን መጣና አንተ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ መሆንን ስላወቅኩ ደሞ ቢጠፋብኝ ብዬ ቀብሬ አስቀምጬ ይኸው ይዤ መጥቻለሁ፣ ይኸው መክሊትህ አለ። ጌታ አምስት መክሊት ተሰጥቶት አምስት ላተረፈው በጥቂት የታመንክ በብዙ የምትሾም ነህ አለው። ሁለትም የተሰጠውን እንደዚሁ በጥቂት የታመንክ በብዙ የምትሾም ነህ አለው። ሶስተኛውን ግን አንተ ክፉ፣ ካልዘራሁበት የምሰበስብ የማጭድ፣ ካልበተንኩበት የምሰበስብ መሆኔን ካወክ ለምን ያኔ ስሰጥህ አልፈልግም አትልም አለው። መልስ አልነበረውም። ወደ ጨለማ ጣሉት። ይህን ግን ላለው ጨምሩለት ብሎ ላለው ይጨመርለታል አለ። ከዚህ ትምህርት ምን እንማራለን? አንደኛ ትምህርቱ ለካህናት ነው። ካህናት፣ የቤተ ክርስቲያን አገልጋዮች፣ ከሊቅ እስከ ደቂቅ ያሉ ካህናት፣ ከትንሹ ከአናጉንስጢስነት እስከ ላይ ድረስ ያሉ ካህናት የተሰጣቸውን ጸጋ፣ የተሰጣቸውን ክብር፣ የተሰጣቸውን ክህነት እጥፍ እያረጉ ምዕመናንን እንዲያበዙ የተሰጠ ጸጋና ክብር ነው። ስለዚህ እግዚአብሔር ከሰጠን የሚፈልግብን አለና ያ አንድ ግን የቀበረው እንደ ይሁዳ አይነቱ ስልጣኑን ያልተጠቀመ፣ ማዕረጉን ያልተጠቀመ፣ ክብሩን ያልተጠቀመ፣ እግዚአብሔርን ያልወደደ፣ ልቡም በክፋት የተመላ ነው። አምስት የተቀበለውና ሁለት የተቀበሉትን ገብር ኄር ቸር አገልጋዮች ሲል ያኛውን ክፉን ግን ምን አለው? ገብር ሀካይ፣ ይሄ ደግሞ ክፋት የተመላ አለው። ሌላው ምዕመናን እግዚአብሔር እንደየአቅማቸው ሰጣቸው ይላል መክሊቱን። እንደየአቅማችን ደግሞ የተሰጠን ሁላችንም ጸጋ አለ። የተሰጠንን ጸጋ ለሃይማኖታችን ምን አደረግንበት? ምን ሰራንበት? ዛሬ እያንዳንዱ በ80ና በ40 ቀን የተጠመቀ እና የተጠመቀች የክርስቶስ ልጆች በተሰጣችሁ ሃይማኖት ጸጋ ምን አረጋችሁ? በመክሊታችሁ ምን አረጋችሁ? ዛሬ ብዙዎች እየጠፉ ነው። ከእውነተኛይቱ እምነት እየወጡ ነው። ምን አረጋችሁ? መጀመሪያ ራሳችሁ እንዴት ጠበቃችሁ? ለእግዚአብሔርስ ምን ትርፍ ሰጣችሁ? ምን ትርፍ አላችሁ? የጾም ትርፍ አላችሁ? የጸሎት ትርፍ አላችሁ? የስግደት ትርፍ አላችሁ? የምጽዋት ትርፍ አላችሁ? እንዲያው እግዚአብሔር የሚፈልገው ይሄንን ነው። እግዚአብሔር የሚፈልገው ይህንን ክብር ነው። ስለዚህ የተሰጠንን መክሊት ይዘን እግዚአብሔር ከኛ የሚፈልገውን እጥፍ በረከት ሰጥተን በቀራንዮ አደባባይ ተጠማሁ ባለ ሰዓት የምንሰጠው መጠጥ ያስፈልጋል። ያም የጽድቅ ስራ ነው። እንደ አይሁድ ፈሪሳውያን ሐሞት አንሰጠውም። ምንድን ነው ትርፋችን? ምን አተረፍን? ለዓለም የሚሮጥ ትርፍ አለ። አዎ ብዙ ክብር በዚች ዓለም ላይ አለ። ሰው ገንዘብ ይሰበስባል። ያ ወርቅ ግን ከመቃብር አያድንም። ያ ገንዘብ ግን ከሞት አይሰውርም። ከሞት የሚሰውር፣ ከመቃብር የሚያወጣ፣ በቀኙ የሚያቆም ግን እግዚአብሔር የሰጠንን ክብር አውቀን በዛ ፍሬ ስናፈራ ነው። ስለዚህ መልካም አገልጋይ፣ መልካም ልጄ ተብለን እንድንጠራ እግዚአብሔር የሰጠንን እንጠብቅ። ይህ ስድስተኛው ሳምንት ገብርኄር ተብሎ ይጠራል። አዎ፣ አንተ ታማኝ አገልጋይ፣ አንቺ ታማኝ አገልጋይ ተብለን ዳግም ሲመጣ በቀኙ ለመቆም ያብቃን። የተሰጠንን ክብር አንድ አምስቱን መክሊት፣ አምስቱን ኦሪት መጽሐፍ፣ ሌላው ሁለት እንደተሰጠን ብሉይ ኪዳንና አዲስ ኪዳንን፣ እነዚህን አምነን የቅዱሳንን በረከት አምነን በዚህ ጸጋ እንድንኖር እግዚአብሔር ይርዳን። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። ሐሞትን ሳይሆን መልካም ፍሬን አፍርተን አምላካችን በቀኙ እንዲያቆመን የእሱ ፍቃድ ይሁን። የድንግል ምልጃ አይለየን። አሜን።